ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሁሉ ፈጣሪ ሰላሙን ፍቅሩን ያብዛላችሁ እያልን በሌላ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተከበራችሁ አድማጭ ተመልካቾች እንግዲህ ርዕሳችንንም እንደምታዩት የሀዘን መግለጫ ነው። እጅግ በጣም የሚያሳዝን ነገር ነው። ሰሞኑን በዚህ ሁለት ቀንም እየሰማን ያለ ነው። እህቶቻችን እንግዲህ ባልታወቀ ምክንያት ከፎቅ ላይ ራሳቸውን እየጣሉ ነፍሳቸውን እያጠፉ ነው ያሉትና ለሚያልፍ ቀን እንደዚህ ማድረጋቸው እጅግ በጣም የሚያሳዝን ነው። እርግጥ አገራችን ላይ ሞት መስማት አዲስ ነገር አይደለም። በርካታ ወገኖቻችን እንደ ቅጠል እየረገፉ ቀን በቀን ሞት የምንሰማባት አገር ነው የሆነችው። ይህንን ስንሰማ አዲስ ነገር ላይሆን ይችላል። ሆኖም ግን አዲስ ነገር የሚያስደርገው ራስን በራስ የማጥፋቱ ነገር ነውና ለምን እንደዚህ ያደርጋሉ? የፈለገ ነገር ቢናደዱ ንዴት ሲበርድ ሁሉም ነገር ያልፋልና ታግሶ ማሳለፍን የመሰለ ነገር የለም። በልጅነት እንደዚህ መቀጨት እጅግ በጣም ልብ የሚነካ የሚያሳዝን ነገር ነው። እንግዲህ ሁላችሁ እንዳያችሁት እንደሰማችሁት በ social media በርካታ ወሬዎች እንግዲህ ሲናፈሱ ነበረ ስለ እህታችን ሞት ማለት ነው። ይቺ እህታችን እንግዲህ ስሟ ሃናን ነው። የሞተችው እንግዲህ በሰርጓ ዋዜማ ነው። እንግዲህ ስለ ሃናን ሞት በጣም የተለያዩ social media ዎች የራሳቸውን ሀሳብ እየሰነዘሩ አስተያየት ሰጥተውበታል ማለት ነው። ነገር ግን ፖሊስ መረጃውን አጣርቶ ለሕዝብ ይፋ ባደረገው መሰረት ይቺ ወጣት እንግዲህ የ25 ዓመት የዩኒቨርሲቲ ተማሪ ነች። ከእጮኛዋ ጋር ከክፍለ ሀገር ከጅማ ወደ አዲስ አበባ ለሰርጋቸው እቃ ለመግዛት በመምጣት ላይ ሆቴል ያርፋሉ። ድንገት እንግዲህ ጭቅጭቅ ይጀመርና ወዲያው እጮኛዋ ትቷት ከሆቴል ክፍሉ ይወጣል። ወጥቶም እንግዲህ ከትንሽ ቆይታ በኋላ ተናዳ ነበረና እስኪ እያት በማለት ለሆቴሉ ሰራተኛ በመናገር የሆቴሉ ሰራተኛም ላይ ስምንተኛ ክፍል እንግዲህ ወጥቶ ለማየት ሲሞክር ሃናን ከ8 ወደ 3 ወደ ታች በመውደቅ ሕይወቷ ሊያልፍ ችሏል በማለት እንግዲህ ፖሊስ ባጣራው መረጃ ይሄንን ወደ ሕዝብ ይፋ አድርጓል ማለት ነው። ነገር ግን በርካቶች ደግሞ እያሉ ያሉት የሆቴሉ ሰራተኛም ሆነ እንዲሁም እጮኛዋ ውሸት አለበት፣ ይሄ በቂ ማረጋገጫ አይደለም። ምክንያቱም እጮኛዋ ዝም ብለው ተጨቃጭቀው ብቻ አይደለም የተለያዩት። ከዛ በፊትስ ገሏት ወጥቶ ሂድና አረጋግጥ ብሎት ምናልባት ሙታ ካገኘውስ ወይም ደግሞ ለሰራተኛው ብር ተከፍሎት እሱስ ወርውሯት ከሆነስ፣ እንዲሁም ደግሞ የሶስት ልጆች አባት ስለሆነና ባለትዳር ሆኖ ስለተገኘ በዛ ተናዳ ራሷን በራሷ ነው ያጠፋችው በማለት በጣም በርካቶች የተለያየ የራሳቸውን የግል ወሬ እያናፈሱ ይገኛሉ። ነገር ግን የሟች ቤተሰቦች የሚወራው ወሬ በሙሉ እጅግ በጣም ስህተት ነው፣ በራሳችሁ ሀሳብ እየሰጣችሁ ያልሆነውን ሆነ በማለት አታውሩ፣ ሁሉም ውሸት ነው ሲሉ እንግዲህ ተናግረዋል ማለት ነው። የሆነው ሆኖ ግን የእህታችን ሞት እጅግ በጣም ነው የሚያመው፣ በጣም ያሳዝናል። የሰርጓን ዋዜማ የሰርጓን ደስታ ስትጠብቅ የሞት ጽዋ ተቀብላለች እና በጣም ያሳዝናል። እውነት ለመናገር ለሚያልፍ ነገር ታግሶ ማሳለፍን የመሰለ ነገር የለምና ብዙዎቻችን እንግዲህ ስንናደድ ተረጋግተን ያልፋል ብለን ተጽናንተን መታገስን የመሰለ ነገር